ለባልንጀራዬ ለወንድሜ እሱ ይቅደም፣ ለኔ የኔ ለሱ ይሁን የሚለውም ነገር ጠፍቷል። በጣም
አዲስ አበባ ሀገረ ስብከት ሙስና ዓይን አፍጦ ጥርስ አግጦ መውጣቱ ይታወሳል። በዚህም ቅዱስ ፓትርያርኩ እጅግ ተቆጥተዋል። አጣሪ ኮሚቴም ተመድቧል።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ታዋቂዋ ጋዜጠኛ መስከረም ጌታቸው ብፁዓን አባቶችን አስጠነቀቀቻቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁን።
ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አምሽታችኋል? እንደምን አደራችሁ? በመላው ዓለም የምትገኙ የኢዮአብ ቲዩብ ቤተሰብ ተከታታዮች ቤተሰቦቼ እንደምን አላችሁ? እንግዲህ ኢዮአብ ማለት እግዚአብሔር አባቴ ነው ማለት ነው። እንዴት አላችሁ? በዓልስ እንዴት ነው? ዛሬ እንግዲህ የኢሬቻ በዓል እየተከበረ ነውና እንዴት ነው? እያከበራችሁ ነው? እንዴት ይዟችኋል? እንግዲህ ዛሬ ደግሞ በአንድ መርሃ ግብር ወደ እናንተ ብቅ ብያለሁ። ለዚህ ቤት አዲስ የሆናችሁ ቅድሚያ subscribe በማድረግ፣ ይህ ቪዲዮ ደግሞ የሚመጣላችሁ ሰዎች ቅድሚያ like like በማድረግ ይህንን ቪዲዮ ማየት እንድትጀምሩ ጠይቃለሁ። እንግዲህ like ስታደርጉ ብዙ ሰው ጋር የመዳረስ እድሉ ከፍተኛ ነውና like በማድረግ እኔን ወንድማችሁ እንድትደግፉ፣ እንዲሁም ደግሞ አብዛኞቻችሁ የምታዩ ሰዎች ይህንን ቪዲዮ ለምሳሌ አሁን እያያችሁ ያላችሁ ሰዎች ይህን ዩቲዩብ subscribe አላደረጋችሁምና subscribe እንድታደርጉ ጠይቃችኋለሁ። እንግዲህ ዛሬ ወደ አንድ መርሃ ግብር በተለይ በዚህ በአዲስ አበባ ሀገረ ስብከት ብዙዎቻችሁ በውስጥ መስመር እየላካችሁ አረ አንድ ነገር በል፣ ምንድን ነው የተፈጠረው የሚል ነገርን እየጠየቃችሁ ነውና በተለይ በአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ፣ በብፁዕ አቡነ አብርሃም እንዲሁም ደግሞ በቅዱስ ፓትርያርኩ መካከል ያሉትን ነገሮች ምን እየተደረገ እንደሆነ አብረን በጋራ የምናይ በጋራ የምንወያይ ይሆናል። አሁንም like ያላደረጋችሁ like፣ subscribe ያላደረጋችሁ subscribe እንድታደርጉ እየጠየቅኩ ቀዳሚ ወዳረግነው ቪዲዮ እስቲ እንሂድ።
ባልንጀራዬ ለወንድሜ እሱ ይቅደም፣ ለኔ የኔ ለሱ ይሁን የሚለውም ነገር ጠፍቷል። በጣም ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ፣ ሁለተኛው ገንዘብ ጌታ ሆኖብናል። ሰው መቼም ፍቅረ ነዋይ ካለበት ራሱንም ይረሳል፣ ቤተሰቡንም ይረሳል። ከዛ ቀጥሎ ሰውን ከረሳ በኋላ የመጨረሻው እግዚአብሔርንም ይረሳል። ለዛ ሰው ሞት ነው መጨረሻው፣ ጥፋት ነው። ስለዚህ አሁን ትልቁ እኛ ቤት ያለ ለዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት፣ የቀዘቀዘበት፣ ራስ ወዳድነት የነገሰበት፣ ሰዎች አንድና አንድ ጥቅምና ጥቅምን በማሳደድ ብቻ አዲስ አበባ ላይ የምንሰማው፣ አዲስ አበባ ሀገረ ስብከት ላይ ዕለት ዕለት ሮሮ የምሰማው ይሄን ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማ እና ይሄ ወደ ልቦናችን ብንመለስ።
እንግዲህ ብፁዕነታቸው የገለጹት በአዲስ አበባ ሀገረ ስብከት ስር የሚከናወነውን ብልሹ አሰራርን ነው እንግዲህ ሲገልጹ የሰማኑት። እንግዲህ ሀገረ ስብከቱ ያለ ገንዘብ ፍቅረ ንዋይ በጣም በዝቶበታል። ያለ ገንዘብ ምንም አይነት ስራዎች እየተሰሩ አይደሉም። ለወንድሜ ከማለት ይልቅ ለእኔ ማለት በዝቷል። ስግብግብነት በጣም በዝቷል። ሀገረ ስብከቱ ላይ ከፍተኛ የአሰራር ችግር አለ። ብዙ ሮሮችን፣ ብዙ ሀዘኖችን እየሰማው እገኛለሁ። ብዙዎች ተባረርኩ፣ ተበደልኩ፣ እንዲህ አልኩ እያሉ ብዙዎች እያለቀሱ ይገኛል። እኛ ግን መልካም የሆነ ስራዎችን መስራት አቅቶናል። ከፍተኛ የሆነ የአሰራር ችግር አለ። እንግዲህ ለሁለት ጌቶች አትገዙ ተብሏል። ነገር ግን ለገንዘብ ጌታ ሆኖ እየገዛን ይገኛል እና ከእንዲህ አይነት አሰራር፣ ከእንዲህ አይነት ብልሹ አሰራር ልንወጣ ይገባል። ወደ ራሳችን፣ ወደ ቀልባችን፣ ወደ ልባችን ልንመለስ ይገባል። እንዲህ አይነቱ አሰራር እንግዲህ ፈሪሃ እግዚአብሔር ከውስጣችን እንዲጠፋ አድርጓል። ፈሪሃ እግዚአብሔር ምንም ውስጣችን የለም። ሁሉም በጥቅምና ጥቅም ብቻ ሆኖ በጥቅም ታውሮ ነው የሚገኘው። ስለዚህ ከእንዲህ አይነት ነገር መውጣት አለብን። ሀገረ ስብከቱም ከእንዲህ አይነት አሰራር መውጣት አለበት። ለተበደሉት መድረስ አለብን። መልካም ስራ፣ በጎ ስራ መሰራት አለበት ሲሉ ብፁዕነታቸው የሀገረ ስብከቱ ሊቀ ጳጳስ ተደምጠዋል ማለት ነው። እንግዲህ የሊቀ ጳጳሱን ሙሉ መልእክት መስማት ከፈለጋችሁ bio ላይ ባለው የዩቲዩብ link ዩቲዩብ ላይ አለ።
እንግዲህ እንደተከታተላችሁት ነው፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ አዲስ አበባ ሀገረ ስብከት ሊቀ ጳጳስ ከሆኑ ወደ 2 ዓመት ገደማ ይሆነዋል። እንግዲህ ብፁዕነታቸው በአንድ ክፍለ ከተማ የ2016ን የሪፖርት ሲቀርብ፣ የአፈጻጸም የዓመቱ የስራ ሪፖርት ሲቀርብ በዛ ለተሰበሰቡ የቤተ ክርስቲያን አገልጋይ ካህናት እንዲሁም ምዕመናን ሰንበት ትምህርት ቤቶች ባሉበት ነው ይህንን የተናገሩት። እንግዲህ ብፁዕነታቸው ራስ ወዳድነት እጅግ በዝቷል፣ ወንድም ለወንድሜ ማለት ትቶ ሁሉም ለራሴ ሆኗል፣ ስግብግብነት እጅግ አሸንፎናል፣ ሁሉም ስግብግብ እየሆነ ነው። የእኛ ቤት እንግዲህ በዋናው በፍቅረ ነዋይ የነገሰበት፣ ፍቅረ ነዋይ የነገሰበት፣ ለኔ ለኔ ማለት ምንም ያለ ገንዘብ ምንም የሚደረግ ነገር እንደሌለ ብፁዕነታቸው ይህንን ነገር ተናግሯል ማለት ነው። እንግዲህ ይህንን ተከትሎ ከዚህ ከብፁዕነታቸው ቃል በፊት ዋዜማ ሬዲዮ አንድ ዘገባ ከተለያዩ ሰዎች ወይም ከተለያዩ አገልጋዮች ያገኘሁት መረጃ በሚል አንድ ዜናን አሰራጭቶት ነበር። ያ ዜናም ደግሞ በስፋት ሽፋን ሲያገኝ ነበር። ይሄ ዜና ምንድን ነው ካልን እንግዲህ የቤተ ክርስቲያን ጸሐፊዎች፣ ሂሳብ ሹም፣ ቁጥጥርና አለቆችን ጨምሮ ለመዘዋወርና ከአንድ ቦታ ወደ አንድ ቦታ ለመዘዋወር እንዲሁም ለመቀጠር ከ300 ሺህ እስከ 1 ሚሊዮን ድረስ እጅ መንሻ እየተጠየቀ ነው። ይሄ እየተከፈለ ነው በአዲስ አበባ ሀገረ ስብከት ዝውውርም ሆነ ቅጥር የሚደረገው እና ከፍተኛ ሙሰኝነት፣ ከፍተኛ ሌብነት፣ ከፍተኛ ዝርፊያ እየተደረገ ነው የሚል ነገር ዋዜማ ሬዲዮ ይሄንን አሰራጭቶ ነበር። እንግዲህ ይሄንን የዋዜማ ሬዲዮን ስርጭት ብፁዕ አቡነ አብርሃም ከሰሙት በኋላ አንድ ነገር ተናግረዋል እና እስቲ የብፁዕነታቸውን መልእክት ሰምተን እንመለስ። ምን አሉ በዚህ ዙሪያ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁን። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ? እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ፣ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር፣ በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይህን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት። ቀጥታ ካፎቱ አልሰማሁትም፣ ወሬው ነው የደረሰ። ያሸማቅቃል። ይህ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ፣ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው።
እንግዲህ የብፁዕነታቸውን ቃል እንደሰማችሁት ነው። ያው ዋዜማ ሬዲዮ ላይ ያለውን ነገር ነው ሲያስረዱ የነበሩት። ለዚህ ነገር እጅግ ያሳፍራል የሚል ነገር ከተነሳ በኋላ በተለያዩ ማህበራዊ ሚዲያዎች ደግሞ ሙሰኝነት መኖሩን የሚዲያ አካላቶችም እየገለጹት ይገኛል።
እንደምናስታውሰው የአዲስ አበባ ሀገረ ስብከት ሙስና እንግዲህ በጣም ተበራክቶ እንደነበረና በተለይም ሀይባ ያጣ እስኪመስል ድረስ እጅግ እጅግ የነውር ነውሮች ሲፈጸሙበት እንደነበረ ይታወሳል። በተለይ ደግሞ የቅዱስ ሲኖዶስ ላይ በቋሚ በቅዱስ ሲኖዶስ በተለይ በጥቅምት በቅዱስ ሲኖዶስ ስብሰባ ላይ ራሱን በቀጥታ ብፁዕ አቡነ ገብርኤል ዓይን ያወጣ ነው እስኪሉ ድረስ እንደተደረሰ፣ የአዲስ አበባ ሀገረ ስብከት ሞዴል ነው ብለውም እስኪናገሩ እንደደረሱ የምንዘነጋው አይደለም። እና አሁን የወጣው መረጃ እንግዲህ ምንድነው? አጣሪ ኮሚቴ የመመደቡ ዜናን የተሰማው በተለይ ብፁዕ ቅዱስ ፓትርያርኩ ባሉበት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃምም።
እንግዲህ ይህንን ያልካል እንግዲህ ብፁዕ ቅዱስ አቡነ ማትያስ ያው በ2016 ሰኔ ወር ሐምሌ ወር አካባቢ ለሕክምና ወደ ሰሜን አሜሪካን ማቅናታቸው ይታወሳል። እንግዲህ ቅዱስነታቸው ከሰሜን አሜሪካን በተመለሱ ሰዓት በመንበረ ፓትርያርክ ከአየር መንገድ ጀምሮ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ደማቅ አቀባበል እንደተደረገላቸው ሁላችንም የምናስታውሰው ነው። በዚህ ላይ እንግዲህ ብፁዕ አቡነ አብርሃም እንግዲህ ቅዱስነታቸውን እንኳን ሰላም ተመለሱ ካሉ በኋላ ስለተፈጠረው ስለነበረው እሳቸው ከሄዱ በኋላ ስለነበሩ ነገሮች በስፋት ሲያስረዱ ነበርና በተለይ በዚህ በአዲስ አበባ ሀገረ ስብከት ዙሪያ ያሉ ነገሮችን ብፁዕነታቸው ሲያስረዱ እንዴት እንደነበረ ለፓትርያርኩ ሲያስረዱና ይህንንም ደግሞ በጋራ መፍታት እንዳለባቸው ለቅዱስነታቸው መፍታት እንዳለባቸው ሲናገሩና እንደ ልጅነት ሲያሳስቡ ነበርና እስቲ ለማስታወስ ያህል ብፁዕ አቡነ አብርሃም ለቅዱስነታቸው ምንድን ነው ያስረዱት የሚለውን ተከታትለን አብረን እንመለስ።
ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አሉ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለን። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለን። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል፣ ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተክርስቲያኒቷን ስለነካ ሁላችንንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው። ከዚህ በተረፈ ብፁዕ ቅዱስ አባታችን በልማቱ የተሻለ በተለይም በዚህ በኮሪደር ልማቱ ብፁዕ ቅዱስ አባታችን ቤተክርስቲያን ማግኘት ያለባትን ሁሉ እያገኘች ነው። በየጊዜው ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገርን ውድ ጊዜያቸውንም እየሰጡን የቤተ ክርስቲያን ክብሯ ሙሉ በሙሉ እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ሚሊዮኖች የሚጀመሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውም ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነትዎን በረድኤት ጠብቆ በሰላም ወደ መንበረ ክብርዎ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያልኩ እንኳን ደህና መጡ ላለሁኝ ቅዱስ አባታችን።
ከዚህ በኋላ ያው ወደ ስራ ተገብቷል ማለት ነው። ጠቅላይ ቤተ ክህነት ኮሚቴዎችን አዋቅሮ ከጠቅላይ ቤተ ክህነት ሰራተኞች፣ ከሰንበት ትምህርት ቤት፣ ከምዕመናን፣ ከሕግ ክፍል አንድ ላይ አድርጎ ኮሚቴዎችን ያዋቀረ ሲሆን ኮሚቴው እንግዲህ አዲስ አበባ ሀገረ ስብከትን በአምስት ዘርፍ እንዲያጠና ደብዳቤ ተሰጥቶት አጥንቶ ያለውን ነገር እንዲያቀርብ ይሄ ኮሚቴ ይዋቀራል። ኮሚቴው ከተዋቀረ በኋላ እስከዛሬ የሰራቸውን ስራዎችና የሚሄድባቸውን መንገዶች ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ አሳውቆ ከቅዱስነታቸውም መመሪያ ተቀብሏል ማለት ነው። እንግዲህ ቅዱስነታቸውም ደግሞ ቆፍጠን ያለና እጅግ የብዙዎች ልብ ያሳረፈ መመሪያን ለእነዚህ አካላቶች ሰጥተዋል። ብፁዕ ቅዱስ አቡነ ማትያስ ለእነዚህ አካላቶች የሰጡት መመሪያ ምንድን ነው? ይህንንስ ተከትሎ አሁን ምን እየተባለ ነው የሚለውን ነገር በጋራ እስቲ ተመልክተነው እንመለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉ ተናገሩ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥራት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስና ከብፁዕ አቡነ አብርሃም ጋር ከተቋቋመ ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባራት ዙሪያ በመወያየት የስራ መመሪያ ተቀብሏል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያኗን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው አመራሮች ገልጸዋል። አቡነ ማትያስ በሰጡት አባታዊ የስራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን፣ ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን ለፈጣሪና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ፣ ስራው ታማኝነትን ያስፈልጋል የሚል መመሪያ ሰጥተዋል። ፓትርያርኩ አክለውም መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንድታቀርቡና የተላካችሁበት ስራ ያለ ውጤት የሚቀር መሆን የለበትም ብለዋል። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት አቡነ ማትያስ ቤተ ክርስቲያናችን በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለባትም ማለታቸውን ከቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ያገኘነው መረጃ ያመለክታል።
እውነት ነው። ይህንን መረጃ share አድርጉልኝ እባካችሁ። ባለማተብ ኦርቶዶክሳዊ ከሆናችሁ repost፣ copy link እያደረጋችሁ፣ like እያደረጋችሁ ሀሳብ የሰጣችሁ አጋሩልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በእኚህ 2 ዓመታት ውስጥ እጅግ በሚያሳዝን ሁኔታ ከባባድ ነገሮችን ስታስተናግድ ነበረ። ከመጣባት ውጫዊ ፈተና በላይ ደግሞ የውስጡ ከብዶ ነበረ። ማህበራዊ ሚዲያዎች ተቀባብሎት ነበር። በተለይ በአዲስ አበባ ሀገረ ስብከት ሙስና ከ300 ሺህ እስከ 1 ሚሊዮን ብር ይጠየቃል፣ ይዘረፋል። አባቶች ናቸው የተባሉ መስቀል የያዙ በቤተ ክህነት ውስጥ ያሉ በሀገረ ስብከቱ ስር ያሉ ሙሰኞች ናቸው ብሎ ዋዜማ ሬዲዮ አስቀድሞ ወጣ እና አባይ ቲቪን ጨምሮ ሌሎች ማህበራዊ ሚዲያዎች ዘገቡት። ይህ ጉዳይ በበርካታ ኦርቶዶክሳውያን ዘንድ አንገት ያስደፋ፣ ለሌሎች ቤተ እምነቶች ደግሞ መንገድ የከፈተ ሆነ። በዚህ ጉዳይ ላይ እጅግ አፈርን። አባቶች ሊቃነ ጳጳሳት እነ ብፁዕ አቡነ አብርሃምን ጨምሮ ቅዱስ ፓትርያርኩም ተደጋጋሚ መልእክቶችን አስተላለፉ። ታዲያ በስተመጨረሻ የነገሩ መጥራት እንዳለበት ታወቀ። አቡነ ገብርኤል ታላቁ አባታችን እንግዲህ በቅዱስ ሲኖዶስ ላይ ጉዳዩን አነሱ። የአዲስ አበባ ሀገረ ስብከት ለሌሎች ሀገረ ስብከቶች ዋና role model ሆኗል። በሙስና በዝርፊያ መጨረሻ ላይ የደረሰ ነው። እጅግ አደገኛ ነገሮች የታዩበት ነው። በሚሊዮን ገንዘብ ይጠይቃል እስከ ማለት በቅዱስ ሲኖዶስ በጥቅምቱ ምልአተ ጉባኤ ላይ ሀሳብ ተነሳ። እነሆ ነገሮች እየከረሩ መጡ። አሁን ቅዱስ ፓትርያርኩ ደስ የሚያሰኝ ነገር አስተላልፈዋል። አጣሪ ኮሚቴ ተመድበዋል። ብፁዕ አቡነ አብርሃምን ጨምሮ በስሩ ያሉ አባቶችም ተሳትፎበታል። መጨረሻውን ምናይ ነው የሚሆነው። ኦርቶዶክሳውያን አሁን ባለማተቦች መተባበር አለብን፣ አንድ መሆን አለብን። ምክንያቱም ቤተክርስቲያንን ሙሰኛ ሆኖ ራሱን ገንዘብ ወዳጅ ሆኖ መኪና እያማረጠ የፈለገውን ካባ እየገዛ የፈለገው ቦታ እየሄደ ነገር ግን የህዝቡን ገንዘብ ወደ ራሱ ኪስ ያገባ አባት ካለ እሱ አይደለም እናጋልጣለን። መረጃውን እናዳርስ። ከአጣሪ ኮሚቴ ጎን እንቆም፣ ፓትርያርኩ ጎን እንቆም። ቅዱስ ፓትርያርኩ አባታችን ቡራኬ በሁላችን ላይ ይድረስ። እድት ክብርት ልዕልት ዓለም አቀፋዊት ኩላዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናስከብር። የከበረችቷን ከሙስና ነፃ የሆነችቷን ቤተክርስቲያን በትውልዱ ዘንድ እንዲተላለፍ እኛ በኩላችን እናድርግ። በአጠቃላይ ሙሉ
እንግዲህ እንደተከታተላችሁት ነው። ለእነዚህ ለአጥኚ ኮሚቴዎች እንግዲህ ፓትርያርኩ መመሪያን አስተላልፈዋል። ብዙ ነገርም በመመሪያቸው ላይ አንስተዋል ማለት ነው። እንግዲህ በመካከል የተለያዩ ነገሮች በአዲስ አበባ ሀገረ ስብከትና በጠቅላይ ቤተ ክህነት የተለያዩ ነገሮች እየተፈጠሩ ይገኛል። አዲስ አበባ ሀገረ ስብከትም ያው መመርመር ያለበት ቋሚ ሲኖዶስ or ሲኖዶሱ ነው። ጠቅላይ ቤተ ክህነቱ እያደረገ ያለው ነገር አካሄድ ልክ አይደለም የሚሉ ነገሮችን እያነሳ ደብዳቤዎችንም እየጻፈ ወደ ፓትርያርኩም ወደ ጠቅላይ ቤተ ክህነትም እየመለሰ እንደሆነ በተለያየ ሚዲያዎች ላይ እያየን ነው። ጠቅላይ ቤተ ክህነቱ ደግሞ መመርመር አለበት የሚል የሁለቱ ተቋማት የእርስ በርስ ሰጋ ጠባ ነው ምንድን ነው እርስ በርሳቸው የተለያየ ችግር ውስጥ እንደገቡ የሚያስረዳ የተለያዩ ነገሮችን እየተመለከትን እንገኛለን ማለት ነው። የተለያዩ የሚዲያ አካላቶችም ደግሞ ይሄንን ተከትለው የየራሳቸውን ሀሳብ ባላቸው በፌስቡክም በዩቲዩብም በቲክቶክም በተለያየ platform በእነዚህ ባሉት ማህበራዊ ሚዲያዎች ራሳቸውን እየገለጹና ልክ እንዳልሆነ አብዛኞቹ ደግሞ የተለያየ ድጋፍም የተለያዩ ነገሮች እየተደረገ ይገኛል። ያው ለቤተ ክርስቲያን ግን አንድነት ሰላም ነው የሚበጀውና ያለው ነገር ልክ አይደለም የሚሉ አካላቶች አሉ። እንግዲህ የምናውቃት ታዋቂዋ ጋዜጠኛ መስከረም ጌታቸው ያው በተለያዩ ስራዎቿ እናውቃለን። አሁን ደግሞ ቅርብ ጊዜ በማህበረ ቅዱሳን ትሰራ እንደነበረና በማህበረ ቅዱሳን ሚዲያ ተቋምም ብዙ ለውጦችን እንዳመጣች የምናውቃት ነው። አሁን ደግሞ በራሷ ስራ ብቅ ማለቷን ያስረዳችን በፌስቡክ ገጿ አንድ ነገር አጋርታናለች። በዛም ፌስቡክ ገጽ እንግዲህ ብዙዎቹ እየተነጋገሩበትና ብዙዎች ሀሳቧን ሲደግፉ፣ ብዙዎች ደግሞ ሀሳቧን ልክ አይደለም፣ ትክክል አይደለም እያሉ እየተቿት ይገኛል። እሷም ደግሞ እንደ መነሻ ርዕስ ያደረገችው ይህችን ቅድስት ቤተ ክርስቲያን ካሰባችሁላት ተዋት፣ ለልጆቿም ካሰባችሁ ተውን በሚል ዘለግ ያለ ጽሁፍን እርስ በርስ ህዝቡ በጦርነት በጭቅጭቅ ውስጥ በተለያየ ነገር ውስጥ እያለ እናንተ ደግሞ እንደዚህ አትሁኑ፣ እናንተ ሃይማኖት መሪዎች እንጂ ሃይማኖት አይደላችሁም። ስለዚህ ገዳም ገብታችሁ ብትቀመጡ የተለያዩ ነገሮችን በውስጥ አስቀምጣለችና እስቲ መስከረም ጌታቸው ምንድነው በፌስቡክ ያጋራችሁ የሚለውን በጋራ ተከታትለን እንመለስ።
ይህችን ቅድስት ቤተ ክርስቲያን ካሰባችሁላት ተዋት፣ ለልጆቻችሁም ካሰባችሁ ተውን። ይህ ህዝብ በጦርነት ዜና፣ በኑሮ ውድነት፣ በሌላም ብዙ ጭንቅ አለበት። እንደ አባቶቻችሁ ሰላምን ባትሰጡን እንኳን ሌላ ወከባ አትጨምሩብን። እንደ ፖለቲከኛ የያዛችሁ ሽኩቻ ሰልችቶናል። ተናግራችሁና ሰርታችሁ አርአያ መሆን ካልቻላችሁ ዝም በማለት አርአያ ሁኑን። ይህ ምዕመን ቤተ ክርስቲያን ላይ ለደረሰው ሁሉ ዝም ያላችሁ ከላይ እስከታች ስላላጠፋችሁ አልነበረም። አሳልፈው የሰጡት አባቶች መካከል እንደነበሩ ጠፍቶትም አይደለም። ግን ስለ ማህተቡ ስለቀደሙት አባቶች የደም ሰማዕትነት ሲል ብዙ እየተደረገ በብዙ ዝም አለ። እናንተ የተቋም መሪዎቻችን እንጂ ሃይማኖቶቻችን አይደላችሁም። መሰረቱ ክርስቶስ አስቦ ታገሰ። እናንተ ግን ተጸጽታችሁ ወደ አንድ መጥታችሁ ከውጫዊ ጥቃት ልትጠብቁ ይቅርና እያደረ የአዲስ አዲስ የውስጥ ፈተና ትጠራላችሁ። ሙስናውን፣ መልካም አስተዳደር ችግርና ውጫዊ ፈተና ብዙ ነው፣ አይድካም አይካድም። የእናንተ የአደባባይ ንትርክ ግን እውነት ለቤተ ክርስቲያን ለውጥ አስባችሁ ነው ወይስ ለክብራችሁ ወይስ ለስልጣናችሁ ለማጽናት? ራሳችሁን በጾም በጸሎት የወሰናችሁ ብፁዓን አባቶችስ እስከ መቼ ጥግ ይዛችሁ ታያላችሁ? ጸሎት ከሁሉም የበለጠ ኃይል እንደሆነ ብናምንም ተስፋ እንዳንቆርጥ ተግሳጻችሁን እንመኛለን። እኛም ጽሁፍ የሚመለከታችሁን ብፁዓን አባቶች የአደባባይ መዝለፍን ትታችሁ በውስጥ ተሟገቱ። የውጭ ፈተናችን ይበቃናልና። እንደ ተከታታይ ድራማ የእናንተን መከታተል ደክሞናል። እንዳው በልጅነት የምንጠይቃችሁ ድፍረት አይሆንብንና ከቻላችሁት ወደ ገዳም ገብታችሁ አረፍ በሉ። የጥሞና ጊዜ ጥሩ ነው ብላችሁ አስተምራችሁን የለ? እስኪ እኛም ካለ እናንተ አይነት መሪዎች ቤቱ ምን እንደሚሆን እንየው። ከድፍረት ያልሆነ በመርከም የተጻፈ ከመስከረም ጌታቸው።
እንግዲህ እንደተከታተላችሁት ነው የጋዜጠኛዋ መልእክት ይህን ይመስላል። እንግዲህ ብዙዎቹ ልክ እንደሆነች እየደገፏት ነው። አብዛኞቹ ደግሞ እንደ ቤተ ክርስቲያን አባል እንደመሆንሽ ይህን ማድረግ የለብሽም የሚሉ፣ ልክ አልሰራሽም የሚሉ ትችቶች በአጠቃላይ እንትን እያሉ ይገኛሉ። የተለያዩ ገንቢ ሀሳቦችም እየተነሱ ይገኛሉ። እንግዲህ እግዚአብሔር አምላክ ቤተ ክርስቲያናችንን ሰላም እንዲያደርግልን፣ አባቶቻችንም አንድነታቸው ተመልሶ በጋራ የሚመሩን፣ በጋራ ለሀገራችን የምንጸልይበት ዘመን እንዲሆን የእሱ የአምላካችን የቅዱስ እግዚአብሔር ፈቃዱ ይሁን። እንግዲህ አሁን ላይ ያለው ጠቅለል ብሎ ይሄ ነው። እንግዲህ የተለያዩ ውሳኔዎች ደግሞ የተለያዩ መፍትሄዎች ሲመጡ ደግሞ ወዲያው ማቀርብላችሁ ይሆናል። ያንን ለመከታተል፣ የተለያዩ ትምህርታዊ ነገሮችን ለማግኘት፣ የቤተ ክርስቲያን ነገሮችን ለማግኘት፣ መዝሙሮችን፣ ወረቦችን፣ ትምህርቶችን፣ የተለያዩ ደግሞ በየጊዜው የሚነሱ ሀሳቦችን ለማግኘት ይህንን ቤት subscribe አድርጉ። ይህንን ቪዲዮ ድንገት like ሳታደርጉ እስካሁን የደረሳችሁም ደግሞ like እንድታደርጉ፣ እኔን ወንድማችሁንም እንድትደግፉ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። ለዛሬ ያዘጋጀውላችሁ ፕሮግራም ይህን ይመስል ነበር። በሌላ እስክንገናኝ ድረስ ቸር እንሰንብት።